አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ አማ በዕድ። አሰላሙ አለይኩም ወረሕመቱላህ ወበረካቱ። ከደርሱ በፊት ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰው ሶላትን እየጠበቀ እስከቆየ ድረስ ሶላት ላይ እንዳለ ነው የሚቆጠርለት ብለዋል። ያኒ የሶላትን አጅር ያገኛል ማለት ነው። ወከዛሊክ ዒልምን እየጠበቀ የቆየ ሰው በቆይታው ሰዓት ባሳለፋቸው ደቂቃዎች ልክ ዒልምን እየተማረ የሚያገኘውን አይነት አጅር ያገኛል። ከመግሪብ እስከ ዒሻ ቁርአን መቅራት፣ ዚክር ማለት፣ ዒባዳ ማድረግ በዘመናችን ብዙ ሰዎች ዘንድ የተዘነጋ ሱና ነው። ደጋ ቀደምቶች ዘንድ ከመግሪብ እስከ ዒሻ በዒባዳ ማሳለፍ የተለመደ ነው። የተወሰኑት ሁለት ሁለት ረክዓ በመስገድ፣ ሌሎች ቁርአን በመቅራት፣ ሌሎች የተለያዩ ዚክሮችና ዱዓዎችን በማድረግ ያሳልፈው ነበር። አልፎ ሁሉ በሻፊዕያ በሌሎችም መዝሀቦች ከመግሪብ እስከ ዒሻ የሚሰገድ ራሱን የቻለ ሶላት እንዳለ የተናገሩበት ሁኔታ አለ። ነገር ግን ራጂሑና ትክክለኛው ከመግሪብ እስከ ዒሻ ያለውን ወቅት በዒባዳ ማሳለፍ ነው። የዒባዳ አይነቶች እንደ ወቅቱ እንደ ግለሰቦች ይለያያሉ። ከዒባዳዎች ሁሉ በላጭ ዒባዳ ከፈርድ ቀጥሎ ዒልም ነው። ኢማሙ ሻፊዒ፣ ኢማሙ ነወዊ፣ ኢማም አሕመድ ሌሎችም እንደጠቀሱት ከፈርድ ቀጥሎ ከሶላት፣ ከጾም፣ ከመሰል ዋጅብ ዒባዳዎች ቀጥሎ ተወዳጅ ናፊላ የሆነ ዒባዳ ቢኖር ዒልምን መማር ነው ተብሏልና ከመግሪብ እስከ ዒሻ ሁሌም ዒልም በመማር በአካባቢህ በቋሚነት ዒልም የሚሰጥበት መድረክ ከሌለ ክታቦችን መላልሰህ በማንበብ፣ ክታብ የሚያብራሩ የድምፅ ቅጂዎችን በማድመጥ፣ ከሰዎች ጋር በመማማር አሊያ ደግሞ ቁርአን በመቅራት በተለያየ በገራልህ ዒባዳ ልታሳልፍ ይገባል። የተወሰነ ከዐቂደቱል ዋሲጥያ ለማየት ስንሞክር وقد دخل في هذه الجملة ما وصف الله به نفسه في سورة الإخلاص ያል። وقد دخل ገብቷል፣ ተካቷል። في هذه الجملة አላህ ተባረከ ወተዓላ ራሱን በገለጸባቸው አንቀጾች መልካም ባህሪያትን ለሱ ማጽደቅ፣ የጉድለት ምልክት የሚባሉትን ከሱ ማራቅ የሚለው ጁምላ አረፍተ ነገር ውስጥ ተካተዋል። في سورة الإخلاص ما وصف الله به نفسه ራሱን የገለጸበት ቃል في سورة الإخلاص ሱረቱል ኢኽላስ ውስጥ ራሱን የገለጸበት ቃልም ይሄው ከላይ የተጠቀሰው አላህ ቁርአን ላይ ራሱን ሲገልጽ መልካሙን ለሱ ማጽደቅንና ጉድለትን ከሱ ማራቅ ባካተተ መልኩ ነው የሚለው መርህ ውስጥ ሱረቱል ኢኽላስ ውስጥ ያለውም እዚህ ነው የሚጠቀሰዋል። التي تعدل ثلث القرآن ሱረቱል ኢኽላስ ማለት የቁርአንን አንድ ሶስተኛ ታክላለች የተባለላት የሆነችዋ ሱራ ውስጥ የተጠቀሰውም መልካም ባህሪያትን ማጽደቅ የሙሉነት ተቃራኒ የሆኑ ነገሮችን ከአላህ ማራቅን ያካተተች ሱራ ናት። حيث يقول አላህ ተባረከ ወተዓላ እያለ ምን አለ? قل هو الله أحد አንተ ነቢያችን ሆይ አንተ አማኝ ሆይ በል الله أحد አላህ አንድ ነው፣ ብቸኛ ነው፣ ከሱ ውጭ የሚመለክ አምላክ የለም። እንደዚሁ ደግሞ አንድ ሁለት ሶስት እያለ የሚቀጥል አይደለም። አላህ ከሆነ አምላክ ከሆነ አንድና አንድ ነው። አላሁ ሰመዱ አላህ ተባረከ ወተዓላ የሁሉ መሸሻ የሁሉ መጠጊያ ነው። ማይበላ ማይጠጣ ነው፣ የማይደክም ነው። ለም የሊድ በፍጹም አልወለደም፣ ወለም ይውለድ እንደዚሁ ደግሞ በፍጹም አልተወለደም፣ ወልዶም ተወልዶም አያውቅም። ወለም የኩን ለሁ ለእርሱም የለውም ኩፍወን ማንም ለሱ ሊሆን አይችልም። ኩፍወን አምሳያ አይሆንም፣ አሐዱን ማንም። ይህ የሱረቱል ኢኽላስ አጠቃላይ መልእክት ሲሆን ሱረቱል ኢኽላስ ማለት قل هو الله أحد ማለት ነው። قل هو الله أحد ሱረቱል ኢኽላስ የተባለችበት ምክንያት ሁለት ነው። አንደኛ ሱራዋ ስለ አላህ ብቻ ስለምትናገር፣ ኢኽላስ ማለት ማጥራት ማለት ነው። ኢኽላስ ማለት ማጥራት ማለት ነው። ሱረቱል ኢኽላስ ስለ አላህ ተባረከ ወተዓላ ብቻ ለመግለጽ የተነጠለች የጠራች ሱራ ናት። ስለ ዱንያም ይሁን ስለ አኼራ ሌላ ነገር አይወራባት። ስለዚህ ስለ አላህ ብቻ ለመግለጽ የተነጠለች የተኸሰሰች ሱራ ስለሆነች ነው። በሌላ በኩል ደግሞ ሱረቱል ኢኽላስን አምኖባት የቀራትን ሰው ከሽርክ ስለምታጠራው ነው። ሱረቱል ኢኽላስን አምኖባት አምኖ ውስጧ ላይ ያለውን መልእክት ተቀብሎ የቀራት ሰው ሽርክ ስለሚጠራ ሱረቱ አልኢኽላስ ትባላለች። የሱረቱል ኢኽላስን ትሩፋት ሲገልጡ ሼኹ التي تعدل ثلث القرآن ያሉ የቁርአንን አንድ ሶስተኛ ምታክል የሆነችዋ ሱራ ደረጃዋን ለመግለጽ ነው። የቁርአን አንድ ሶስተኛ እንደምታክል ነቢዩ ሰላቱ ወሰላም ቡኻሪ፣ ሙስሊም በዘገቡት ሐዲስ ተናግረዋል። አንዳችሁ በየሌሊቱ የቁርአንን አንድ ሶስተኛ መቅራት ያቅተዋል እንዴ ብለው ጠየቁ። ያ ረሱላላህ እንዴት ነው ይሄ የሚቻለው ብለው ሲጠይቋቸው በየሌሊቱ 10 10 ጁዝ እንዴት መቅራት እንችላለን ሲሏቸው الله أحد الله الصمد تعدل ثلث القرآن ብለዋቸዋል። قل هو الله أحد الله الصمد የሚለው ሱራ የቁርአንን አንድ ሶስተኛ ያክላል ብለዋቸዋል። የቁርአንን አንድ ሶስተኛ ያክላልና የቁርአንን አንድ ሶስተኛ ይተካል፣ የሁለቱን ልዩነት ማወቅ አለብን። ሱረቱል ኢኽላስ የቁርአን አንድ ሶስተኛ ታክላለች ነው የተባለው እንጂ ትተካለች አልተባለ። መተካትና ማከል ይለያያል። ያኒ ሱረቱል ኢኽላስ የቁርአንን አንድ ሶስተኛ ትተካለች ብለን ከተረዳን ሱረቱል ኢኽላስን ሶስት ጊዜ መቅራት ፋቲሐን ከመቅራት ያብቃቃል ማለት ይሆናል። አይሆንም። አንድ ሰው በፋቲሐ ፋንታ የቁርአን ምዕራፍ አካል የሆነችውን ፋቲሐን ትቶ ኢኽላስን ሶስቴ ቢደጋግም እዛ ውስጥ ፋቲሐም ስለሚካተት ይቻቻላል አይባል። እነማ ከትሩፋት አንጻር ሱረቱል ኢኽላስ የቁርአን አንድ ሶስተኛውን ትይዛለች ማለት ነው የተፈለገው። ከምን አንጻር ነው ቁርአን በሶስት የተከፈለው ካልክ፣ አንደኛ ቁርአን ስለ ተውሂድ ነው የሚያወራው፣ ሁለተኛ ስለ ህግጋት ነው የሚያወራው፣ ሶስተኛ አኽባር ታሪክ ነው የሚያወራው። የቁርአን አጠቃላይ ሐሳቦች ከነዚህ ከሶስቱ አያልፉ። ስለ ተውሂድ፣ ተውሂድን ስለሚያሟሉት አጠቃላይ ህግጋት፣ በሶስተኛ ደረጃ ደግሞ አኽባር ዜናዎችን ነው፣ ያለፉትን ወደፊት የሚመጡትን ያለፉ ህዝቦችን የነቢያቶቻቸውን ታሪክ፣ ወደፊት የሚመጡ ነገሮችን ጀነት፣ ጀሀነም ኢላ ገይሪ አሊያ ደግሞ ጀነትና ጀሀነምን የተውሂድ ጀዛ ውስጥ ማካተት ይቻላል። ስለ አኺራ የሚናገረውን ተውሂድን የተቀበሉ ሰዎች ጀዛ ነው የሚሆነው፣ አሊያ ደግሞ ተውሂድን እምቢ ያሉ ሰዎችን ቅጣት ነው የሚገልጸው። ስለዚህ በጥቅሉ ቁርአን ለሶስት ይከፈላል። ከሶስት ክፍሉ አንዱ ተውሂድ ነው። ሱረቱል ኢኽላስ ተውሂድን ባጭሩ ገልጻለች ማለት ነው ተብሏል። ኢብኑ ዓብድልበር ደግሞ ሱረቱል ኢኽላስ የቁርአን አንድ ሶስተኛ ታክላለች የሚለውን አሁን ባልነው መልኩ መፈሰር ምንም አያስፈልግም። በጥቅሉ ነቢዩ ሱረቱል ኢኽላስ የቁርአን አንድ ሶስተኛ ታክላለች ብለዋል ብለው መሄድ ነው የሚሻለው ብለዋል። ሱረቱል ኢኽላስ ሌሎችም በርካታ ትሩፋቶች ፈዳኢሎች አሏት። ከአሁን ቀደም የቁርአን ተፍሲር ፕሮግራም ላይ በሰፊው አብራርተናል። 30 ጁዝን፣ 10 ጁዝን፣ 20 ጁዝን ደጋግመው እንኳ መቅራት የምትችልበት የንባብና የሕፍዝ ችሎታ ባይኖርህ ሌሊቱን ሙሉ ቀኑን ሙሉ ሱረቱል ኢኽላስን እየደጋገምከዋል። አንድ ጊዜ 30ውን ጁዝ አኽትሞ ያልቻለ ሰው፣ ቁርአንን 30ውን ጁዝ ማኽተም ያልቻለ ሰው የሚችሉ ሰዎች 30ውን ጁዝ አኽትመው የሚያገኙትን አጅር አንተ ታገኛለህ። انتبه لهذا። 30ውን ጁዝ መቅራት የሚችሉ ሰዎች 30ውን ጁዝ መቅራት አለባቸው። ليس من كتاب الله شيء يهجر። እኔ እገሌ የሚባለውን ሱራ ነው የምወደው፣ እገሌ የሚባለውን ጁዝ ነው የምወደው ተብሎ ሌላው የሚተው የለም። ሁሉም የአላህ ቁርአን መቀራት አለበት። ሁሉን መቅራት ካልቻልክ ግን አቅሙ ከሌለህ አሁንም መቅራት ተከበደህ قل هو الله أحد ን ደጋግም። ሶስቴ ከደጋገምከው 30ውን ጁዝ የቀሩትን አይነት ሰዎች አጅር ይሰጥሃል። ይሄ የአንዳንድ ዑለሞች ተፍሲር። ቁርአን ሱረቱል ኢኽላስን ሶስቴ መቅራት የ30ውን ጁዝ አጅር ያሰጣል የተባለው 30 ጁዝ መቅራት አቅም ለሌለው ሰው ነው ተብሎ ተፈስሯል። አቅሙም ቢኖርህ ሱረቱል ኢኽላስን መቅራት አብዛ። ሲተኛ ኢኽላስ ይቀራል፣ ሲመሽ ሲነጋ ሱረቱል ኢኽላስ ይቀራል። በአንዳንድ ኢማም ነወዊን ጨምሮ በአንዳንድ ዑለሞች አቅዋል መሰረት ቀውል መሰረት ከሶላቶች በኋላ ሱረቱል ኢኽላስ ይቀራል። የፈጅር ሶላት ቀብልያ ላይ፣ የመግሪብ ባዕድያ ላይ፣ ከረክዓተይ አጠዋፍ በኋላ ኢማም ነወዊና ሌሎችም እንዳሉት ሶላት አልኢስቲኻራ ላይ قل هو الله أحد ነው የሚቀራው ሁለተኛው ረክዓ ላይ ማለት። ስለዚህ قل هو الله أحد ን ሌሎችን የቁርአን ሱራዎችን መቅራት የሚችልም ሆነ የማይችል ሰው ሊያበዛ ይገባዋል። قل هو الله أحد ን መውደድ የአላህን ውዴታ እንደሚያስገኝ፣ قل هو الله أحد ን መውደድና መቅራት ማብዛት ጀነት እንደሚያስገባም የሚያሳይ ሐዲስ ተገኝቷል ከነቢዩ ሰላቱ ወሰላም። حيث يقول አላህ ተባረከ ወተዓላ قل هو الله أحد ላይ ይላል፣ ቁል ሁወ አላሁ አሐድን እንደ ምሳሌ ያነሱት አላህ ምንጊዜም ስለ ራሱ ሲገልጽ ራሱን ለባሮቹ ሲያስተዋውቅ በማጽደቅና በማራቅ ነው የሚገልጸው። እንዲህ እንዲህ አይነት ነገር ለአላህ ይገባዋል የሙሉነት መገለጫ የሆኑትን፣ እንዲህ እንዲህ አይነት ነገር ደግሞ ለአላህ አይገባውም ነው የሚለው። አላህን በሙሉነት መግለጹ ብቻ አይደለም ቁርአን ላይ የተገለጸው፣ ሙሉነቱም ተገልጿል። ከድክመት የጠራ ከጉድለት የጠራ መሆኑም ተገልጿል። ሁለቱንም ልብታም ልትቀበል ይገባሃል። ቁል ሁወ አላሁ አሐድ፣ አንተ ነቢ ሆይ አንተ አማኝ ሆይ በል አላህ ተባረከ ወተዓላ አንድ ነው በል ይላል። አላሁ ሰመድ፣ አላህ ተባረከ ወተዓላ የሁሉም መሸሻ መጠጊያ ነው፣ የሁሉ አለቃ ነው፣ ራሱን ችሎ የሚኖር ነው፣ ከማንም ምንም የማይፈልግ ነው በል ይላል። ሱረቱል ኢኽላስ የወረደበት ራሱን የቻለ ምክንያት አለው። አላዋቂ የሆኑ ሰዎች ነቢ ሙሐመድ ጋር መጥተው ጌታ ከምንድን ነው የተሰራው? ያንተ ጌታ ከምን የተሰራ ነው የምታመልከው አምላክህ ብለው እንደጠየቁ ይሄኔ አላህ መልስ ሲሰጥ አላሁ አሐድ ለም የሊድ ወለም ይውለድ አላሁ ሰመድ ተብሏል። አላህ አንድ ነው፣ አልወለደም፣ አልተወለደም። እንደዚሁ ደግሞ እናንተ በተለያዩ መሳሪያዎች ቆርጣችሁ አስተካክላችሁ እንደምትሰሩት ተንቀሳቃሽ ሆዱ ክፍት እንደሆነ እንጨትም ድንጋይም አይደለም። አላህ አሰመድ የሚለውን አንዳንድ ሙፈሲሮች አለዚ ላ ጀውፈ ለሁ ሆድ የሌለው ማለት ነው። አላህ ማይበላ ማይጠጣ ማያስፈልገው እንዲህ አይነት ነገር ብሎም ተፈስሯል። አላ ኩሊ ሐል የወረደ አንቀጹ የወረደበት ሱራ የወረደበት ምክንያት ምንም ይሁን ምን ቁል ሁወ አላሁ አሐድ የአላህን ተባረከ ወተዓላ ሲፋ ባህሪ የምትገልጽ ሱራ ናት። አላህ የሚለው የአላህ ተባረከ ወተዓላ የስሞቹ ሁሉ ታላቅ ስም ነው። አላህ የአምላካችን የስሞቹ ሁሉ ታላቅ ስም ነው። ከአላህ ውጪ ለማንም አላህ ብሎ መጥራት መግለጽ በፍጹም አይቻልም። አላህ ማለት ትርጉሙ አምላክ ማለት ነው። አምላክ ማለት ደግሞ ሰዎች ወደው ፈቅደው የሚተናነሱለት የሚያመልኩት ማለት ነው። ወደው ፈቅደው የሚተናነሱለት የሚያመልኩት ማለት ነው። አላህ ተባረከ ወተዓላ አምላክ ነው። ሰዎች የሚያመልኩት በራሳቸው ጊዜ ወደው ፈልገው ተፈጥሯቸው ሆኖ ኋላ ላይ መጥተው ሰዎች ያሳስቷቸዋል እንጂ የተኛውም የሰው ልጅ ሲፈጠር ዝም ቢባል አላህን ተባረከ ወተዓላ ብቻ ነው የሚያመልከው። አላሁ አሐድ፣ አላህ አንድ ነው። በስሞቹ፣ በባህሪዎቹ፣ በድርጊቶቹ ሰማይ ምድርን ያስገኘው እሱ ብቻ ነው። ወከዛልክ በአምላክነቱም ከአላህ የሚጋራ መመለክ ይገባዋል የሚባል ማንም የለም። በመልካም ስምና ባህሪያቱም የሚጋራው ማንም ምንም የለም። ወከዛልክ አላህ እንደ ምድር ባለስልጣኖች አንደኛ ምክትል፣ ሁለተኛ ምክትል የሚባል የለም። አላሁ አሐድ አንድ ብቻ ነው። ሁለት ሶስት የሚባል አምላክ የለም። አላሁ ሰመዱ፣ አላህ ተባረከ ወተዓላ ሰመድ ነው። ሰመድን በብዙ ተፍሲር ፈስረዋል የተፍሲር አዋቂዎች። በላጭና የተሻለው አሰመድ ማለት ሙሉ የሆነ ጌታ ማለት ነው። በባህሪው ሙሉ የሆነ እንከን ጉድለት የሌለበት ከማንም ምንም የማይፈልግ ራሱ ቋሚ ሆኖ ሌሎችንም ቋሚ የሚያደርግ ማለት ነው። አሰመድ ማለት ካሚል ማለት በባህሪያቱ ሙሉ የሆነ እንደዚሁም ደግሞ ከፍጥረታት በሙሉ የተብቃቃ ከማንም ምንም የማይፈልግ ወከዛልክ ቋሚ የሆነ ማለት ነው። ራሱ ቋሚ የሆነ ሌሎችም ቋሚ የሚያደርግ ራሱ ቋሚ የሆነ ምግብ አያስፈልገውም ማለት ነው። ለዚህ ነው ቅድም አለዚ ላ ጀውፈ ለሁ ሆድ የሌለው ማለት ነው። ማይበላ ማይጠጣ ማለት ነው ተብሎ የተፈሰረ። ስለዚህ አላህ ከባህሪያቱ መሃል አንዱ ሰመድ ነው። ሰመድ ማለት አለቃ ሙሉ ማለት ከማንም ምንም አይፈልግ ማለት ከዓርሽም ጭምር ምንም አይፈልግም ማለት ዓርሹ አላህን ይፈልጋል እንጂ ከሰማይ ከምድር ከሰው ልጆች የሚፈልገው ነገር የለም። የሰው ልጆች አላህን በማምለካቸው ተጠቃሚዎች የሚሆኑት እነሱ ናቸው እንጂ አላህ ከነሱ አምልኮ የሚጠቀመው ነገር የለም። ያ አዩሃ ናስ አንቱሙል ፉቀራኡ ኢለላህ ወላሁ ሁወል ገኒይ። እናንተ ናችሁ እኮ አላህን የምትፈልጉት፣ አላህ የሚያስፈልጋችሁ ለእናንተ ነው። እርሱ አላህ ከሁሉም የተብቃቃ የተመሰገነ ጌታ ነው እንዳለው ማለት ነው። ለም የሊድ ወለም ይውለድ፣ በጭራሽ አልወለደም አልተወለደም፣ ወላጅም የለውም ልጅም የለውም ማለት ነው። ከልጅም ከወላጅም የተብቃቃ ጌታ ነው። ወለም የኩን ለሁ ኩፉወን አሐድ፣ አቻም የሆነውም የለማ። ፍጥረታትን በምናይበት ጊዜ ወይም ወላጅ አለው ወይም ልጅ አለው ወይም አጎት አለው ወይም ወንድም አለው። አላህ ግን ተባረከ ወተዓላ ከዚህ ሁሉ የጠራ ነው። ወላጅም የለውም ልጅም የለውም። አላሁ ሰመድ ለም የሊድ። ለም የሊድ የሚለውን ያስቀደመው አላህ ወልዷል ያሉ በብዛት ስለተገኙ ነው። ነሷራዎች ብለዋል፣ አይሁዶች ብለዋል። አላህ ወላጅ አለው ብዙም አልተሰማም። አላህ ተባረከ ወተዓላ ወላጅ አለው ብዙም አልተሰማም። ከዚህ ከተሰማው ብዙ ሰዎች ከተፈተኑበት ጀምሮ ለም የሊድ አልወለደም፣ አይወልድም አለ። ልብ በል፣ አንዳንድ አንሻፈው የሚተረጉሙ አሉ። አላህ አይወልድም አይወለድም ሳይሆን ምንድን ነው የሚባለው? አልወለደም አልተወለደም። አይወልድም ከሆነ ሙዳሪዕ ወደፊት አይወልድም ነው። አንዴ ግን ወልዷል ማለት ነው የፈለጉበት እነሱ። አይወልድም አይወለድም ከእንግዲህ ሳይሆን የተፈለገው አልወለደም፣ ለም ነፊ ከዚህ ፊት አልወለደም ወደፊትም አይወልድም። እንደዚሁ ከዚህ በፊትም አልተወለደም ወደፊትም አይወለድም። የተወለደ አምላክ ሊሆን አይችልም ማለት ነው። አላህ ትክክለኛው አምላክ አልወለደምም አልተወለደም። የወለደ የተወለደ አምላክ ሊሆን አይችልም። ለምን ካልክ የተወለደ ወላጁን ይፈልጋል፣ ከሱ ይከጅላል። ቢያንስም ጋር እንደተወለደ ለተወሰነ ጊዜ ምግብ እስኪጀምር ድረስ ያለ ወላጁ መኖር አይችልም። የወለደም ልጁን ይፈልገዋል። ያለ ምክንያት አይወልድም። የሆነ ጊዜ ላይ ይጦረኛል፣ ይጠብቀኛል፣ ይደግፈኛል። ወከዛሊክ ወለም የኩን ለሁ ኩፉወን አሐድ አላህን ተባረከ ወተዓላ ማንም አይመስለውም። ለአላህ አቻ የሚሆን የለም። ልጅ ካለው አቻ አለው ማለት አምሳያ አለው ማለት ልጅ ወላጁን ነውና የሚመስል፣ ወላጅ ልጁን ነውና የሚመስል። ቀጥታ በገጽታው እሱን ሊመስል ይችላል፣ ካልሆነ በባህሪው እሱን ሊመስል ይችላል። የማይቀር ከዚህ ቁል ሁወላሁ አሐድ ላይ አላህ ተባረከ ወተዓላ ለራሱ አሐድያን፣ ሰመድያን፣ ኡሉህያን አጽድቋል ብቸኛው አምላክ እንደሆነ። ወከዛሊክ ከአድራጊነቱ አንጻር ይሁን ከባህሪያቱ አንጻር ብቸኛ አንድ እንደሆነ፣ ወከዛሊክ የሁሉ መሸሻና መጠጊያ እንደሆነ፣ አለቃ እንደሆነ፣ ሙሉ እንደሆነ፣ ከማንም ምንም እንደማይፈልግ ነግሮናል። በተቃራኒው ደግሞ ውድቅ ያደረጋቸው ከራሱ ያራቃቸው ነገሮች አሉ። ለም የሊድ ጭራሽ አልወለደም፣ አላህ ልጅ የለም። መተኸዘ አላሁ ሚን ወለዲን፣ ሚን ወለዲን ልጅ የሚባል የለውም ለአላህ ከሰውም ይሁን ከመላኢካ። ለሱም አጋሮች የሉትም፣ ረዳቶች የሉትም። ከአላህ ውጪ የአላህ ረዳት ናቸው፣ አጋዥ ናቸው፣ ያድናሉ የሚሏቸው በሙሉ ቅጥሚር የሚያክል ነገር የላቸው። አንዲትን ፍሬ የምታክል ነገር፣ የቴምር ልጣጭን የምታክል ነገር ሰማይ ምድር ላይ ስልጣን የላቸው። አላህ በፈለገው መልኩ የሚጓዙ እንጂ እነሱ በፈለጉት መልኩ የሚሄዱ የሉም። ለአላህ ረዳትና አጋዥም ሸሪክም አይደሉም ብለዋል። ከዛልክ ሶስተኛው ኢኽላስ ላይ አላህ ከራሱ ያራቀው ወለም የኩን ለሁ ኩፍወን አሐድ ለሱ ማንም አቻ አምሳያ ሊሆነው አይችልም። ቀጥሎ ምናምን ሼኹ ወማ ወሰፈ ብሂ ነፍሰሁ ራሱን የገለጸበትም እዚህ ውስጥ ይካተታል። ፊ አዕዘሚ አየቲን ፊ ኪታቢላህ የአላህ ተባረከ ወተዓላ መጽሐፍ ውስጥ ካሉ አንቀጾች ውስጥ ሁሉ ታላቁ አንቀጽ ውስጥም አላህ ራሱን የገለጸበት እዚህ ውስጥ የሚካተት ነው። ያኒ መልካም መልካም ነገሮችን ለአላህ ማጽደቅ፣ የጉድለት ምልክት የሚባሉ ነገሮችን ደግሞ ከአላህ ማራቅን ሱረቱል ኢኽላስ ላይ እንደምናገኘው የቁርአን ውስጥ ያሉ አንቀጾች ሁሉ አለቃ ታላቅ የሆነችው ሱረቱ በቀራ ውስጥ የሚገኘው አያተል ኩርሲ ላይም ይሄን ነው አላህ የገለጸው። ይህንኑ ነው እኛ የምናገኘው ነፍይና ኢስባትን። ሐይቱ የቁል እዛ ላይም አላህ ይላል አላሁ ላ ኢላሃ ኢላሁ አላህ ከእርሱ በቀር እውነተኛ አምላክ የለም። አልሐዩል ቀዩም ሁሌም ሕያው የሆነ ሁሌም ቋሚ የሆነ አልቀዩም ቋሚ የሆነ ሌሎችንም ቋሚ የሚያደርግ የሚያስፈልጋቸውን የሚያሟላ ላ ተእኹዙሁ ሲነቱን ማንገላጀት አይዘውም አያንገላጃም፣ ወላ ነውም እንቅልፍም አይዘውም አይተኛምም። ከእንቅልፍ በፊት ያለው የማንገላጀት ችግርም አላህ ጋር ድክመትም ምልክትም አላህ ዘንድ የለም። ለሁ ማ ፊ ሰማዋቲ ሰማያት ውስጥ ያለ በሙሉ የሱ ነው። ወማ ፊል አርዲ ምድር ውስጥ ያለም በሙሉ የሱ ነው። እሱን ያስገኘው እሱ ነው እንደፈለገ የሚያደርግ ሰውም መላኢካው። መን ዘ ለዚ ያ እርሱ ማን ነው? የሽፈዑ ዒንደሁ አላህ ዘንድ የሚያማልድ ኢላ ቢኢዝኒሂ አላህ ፈቅዶ እንጂ ማንም የለም ማለት ሰውም ይሁን መላኢካ ነቢይም ይሁን ተራ ሰው። يعلم አላህ ያውቃል ما بين أيديهم ከሰው ልጆች ፊት ለፊት ያለው وما خلفهم ከበስተኋላቸውም ያለው ያለፈውንም ወደፊት የሚመጣውንም ሁሉንም ያውቃል። ولا يحيطون بشيء አንዳችን ነገር የሰው ልጆች አያውቁም من علمه አላህ ዘንድ ካለው እውቀት ስለ ራሱ ስምና ባህሪም ይሁን ሌሎችም የሰው ልጆች ዘንድ ያሉ እውቀቶችን ሰዎች አያውቁም إلا بإذنه አላህ የፈቀደውን ያሳወቃቸውን ያክል እንጂ إلا بما شاء እሱ የሻውን ያክል እንጂ የፈቀደውን ያክል እንጂ። وسع كرسيه السماوات والأرض وسع كرسيه መንበሩ ይሰፋል السماوات والأرض ከሰማይም ከምድርም ኩርሲዩ መንበሩ ከሰማይ ከምድር ይሰፋል ግዝፈቱ ትልቀቱ። ولا يؤوده ለአላህ ተባረከ ወተዓላ አያቅተውም፣ አይከብደውም፣ አያስቸግረውም حفظهما ሰማይና ምድርን መጠበቁ የሰው ልጆችን መጠበቁ ሁሉን ነገር ፍጥረታቱን መጠበቅ ለአላህ አይከብደውም፣ አያቅተውም። ወሁወ አልዓሊዩ እርሱ አላህ ከፍ ያለ ነው ራሱ ወከዛሊክ አቅምና ስልጣኑ አልዓዚሙ ሀያልም የሆነ ጌታ ነው። ወሁወ አልዓሊዩ አልዓዚም ሀያልና ከፍ ያለ የበላይ የሆነ ጌታ ነው። ይህ የሱረቱ በቀራ 255ኛው የአያተል ኩርሲ አጠቃላይ ሐሳብ ሲሆን በዚህ አንቀጽ ውስጥ አላህ መልካም መልካም ነገሮችን የሙሉነት መገለጫ የሆኑ ነገሮችን እንደሚገቡት የጉድለት ምልክት የሚባሉት ደግሞ ከሱ የራቁ ከነዚህ የጠራ እንደሆነ አላህ ገልጿል። አያቱል ኩርሲ أعظم آية في كتاب الله ትባላለች። ቁርአን ውስጥ ካሉ 6236 አንቀጾች ሁሉ በላጭ አንቀጽ ይህች አንቀጽ ናት፣ አያቱል ኩርሲ ናት። ለዚህ ማስረጃው ኢማም ሙስሊም እንደዘገቡት ነብዩ ሰለላሁ ዐለይሂ ወሰለም ኡበይ ብኑ ከዕብ የሚባለን ሱሐቢ ቁርአን ውስጥ ካሉ አንቀጾች ሁሉ በላጭ አንቀጽ ታላቅ አንቀጽ የቷ እንደሆነች ታውቃለህ እንዴ ብለው ጠይቀው አያቱል ኩርሲ ናት ብሎ በመለሰላቸው ጊዜ ማወቅህ እንኳን ደስ አለህ የሙንዚር አባት ሆይ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አዎ ትክክል ነው። ከቁርአን አንቀጾች ሁሉ ታላቅ በላጭ አንቀጽ አያቱል ኩርሲ ናት ብለዋል ዓለይሂ ሰላቱ ወሰላም። ከዚህም የቁርአን አንቀጾች እርስ በርሳቸው እንደሚበላለጡ የቁርአን ሱራዎች አንዱ ከሌላኛው እንደሚበላለጥ እንረዳለን። ቁርአን ሁሉም የአላህ ንግግር ነው። ሁሉም የተከበረ ነው። አንዱ ከሌላኛው የሚበላለጠው ውስጡ ላይ ከያዘው መልእክት አንፃር ስለ አላህ የሚናገረው ስለ ሰዎች እንደሚናገረው አይደለም። ስለ አላህ የሚናገረው አንቀጽ ስለ ሰዎች ስለ ሌሎች ፍጡሮች እንደሚናገረው አይደለም። ስለ አላህ የሚናገረው የበለጠ ላቅ ያለ ነው። ስለ ዲን የሚናገረው ስለ ዱንያ እንደሚናገረው አይደለም። ስለ አላህ ሐቅ ስለ ዲን የሚናገረው ከፍ ያለ ሆኖም ሁሉም የአላህ ቁርአን የተከበረ ነው። ሁሉም ሊቀራ ሰዎች ሊከተሉትና ሊተገበሩት ይገባል። ወከዛሊክ ይህ አንቀጽ ላይ አላህ ኩርሲ እንዳለውም እየነገረን ዓርሽ እንዳለ እናውቃለን። ከዓርሽ ውጪ ደግሞ ሌላ ኩርሲ የሚባል ግዙፍ ፍጡር አለ። ወደፊት የሚገለጽ ይሆናል። ሐይቱ የቁሉ ሱረቱ አልኢኽላስ ላይ አላህ የሙሉነት መገለጫዎችን ለራሱ እንዳጸደቀው የጉድለት መገለጫ የሚባሉትን እንዳልወለደ እንዳልተወለደ አምሳያ እንደሌለው ኢኽላስ ላይ እንደገለጸ ሁሉ አያቱል ኩርሲ ላይም ሐይቱ የቁል አላህ እንዲህ ይላል፣ الله لا إله إلا هو፣ አላህ ከእርሱ በቀር እውነተኛ አምላክ የለም። لا إله አምላክ የሚባል የለም። ይሄ ነፊ ነው። ቀጥሎ ደግሞ إلا هو እርሱ ሲቀር አምላክ የሚባል የለም እርሱ ሲቀር ሲባልና አላህ እውነተኛ አምላክ ነው፣ አላህ ብቸኛ አምላክ እሱ ብቻ ነው ሲባል የመልእክቱ ጥንካሬ ይለያያል። አምላክ የሚባል የለም إلا هو አላህ እንጂ። ነፊዩን ከአላህ ውጪ አምላክ አለመኖርን ግልጽ አድርጎ ለመግለጽ በዚህ መልኩ ነፊ ተደርጓል። አልሐዩል ቀዩም አላህ ተባረከ ወተዓላ ሕያውና ቋሚ የሆነ ነዋል። የሰው ልጅም ሕያው ነው በሕይወት አለ ይባላል። ነገር ግን የአላህ ሲሆን የተሟላ ሕይወት ያለው ማለት ነው። በምን መልኩ ነው የተሟላው? አንደኛ ከሰዎች ለየት ባለ መልኩ የተሟላ ሕይወት የተባለው የአላህ አንደኛ መነሻ የለውም። የአላህ ተባረከ ወተዓላ ሕያውነት የሰው ልጆች ግን መነሻ አለው። እድሜ ቢሆን 70 ቢሆን 30 ቢሆን 50 ቢሆን ከ30 70 ዓመት በፊት የት ነበርክ? የለህም ነበር። አላህ ግን ተባረከ ወተዓላ ሕያውነቱ ቋሚ ነው፣ መነሻ የለውም። ወከዛሊክ የሰው ልጅ ሌሎች ፍጥረታት ሕያውነታቸው በጊዜ የተገደበ ነው። ከጊዜ በኋላ ሕይወታቸውን ያጣል። የአላህ ተባረከ ወተዓላ መጥፋት የማይከተለው ሕያውነት ነው። ወከዛሊክ የአላህ ተባረከ ወተዓላ ሕያውነት የተሟላ ነው። የሰው ልጅ ግን ጉድለት ያለው እንከን ያለው ከእንዲህ አይነት መኖር ሞት ይሻላል የሚሉ ሰዎች አሉ። ሕይወታቸው ስላልተመቻቸላቸውና ስላላስደሰታቸው ማለት ነው። አልሐዩ አልቀዩም አላህ ሕያው ነው። ወከዛሊክ ቀዩም፣ ቀዩም ማለት ቋሚ የሆነ ማለት ነው። ቋሚነቱ ለሱ ብቻ አይደለም ለፍጥረታትም ጭምር። ራሱ ምንም አይፈልግም፣ ራሱን ችሎ ሐይ ነው፣ ሕያው ነው። ሌሎችም ደግሞ ቋሚ እንዲሆኑ የሚያስፈልጋቸውን ነገር ያደርጋል። ያበላል፣ ያጠጣል፣ ያመሻል፣ ያነጋል፣ ያዘንባል፣ ያበቅላል። ባህሉ መቻል ራሱ ቋሚ ከመሆን አልፎ ሌሎችን ቋሚ ያደርጋል። ሌሎችን ቋሚ የሚያደርግ ለራሱ የተብቃቃ እንደሆነ ማወቁ በቀላሉ ግልጽ ነው። ኢዘን አልሐዩል ቀዩም ሁለት የአላህ ተባረከ ወተዓላ ስምና ባህሪያት ናቸው። ሁለት የአላህ ተባረከ ወተዓላ ምርጥ የሆኑ ስምና ባህሪያት ናቸው። በል በርካታ ኢማሙ ነወዊን ጨምሮ የፊቅህ የሐዲስ አዋቂዎች እንደጠቀሱት የአላህ ተባረከ ወተዓላ ልዩ ስም ይህ ስም አላህ ልዩ የሆነ ሲጠይቁት የሚሰጥበት ሲጠሩት አቤት የሚልበት ስም አለው። እስሙላህ አልአዕዘም የሚባል እስሙላህ አልአዕዘም ይህ እንደሆነ በርካታ የፊቅህ አዋቂዎች የተለያዩ ሊቃውንቶች ገልጸዋል። ቁርአኑም ላይ በተለያዩ አንቀጾች አብረው ተጠቅሰዋል። الله لا إله إلا هو الحي القيوم وعنت الوجوه للحي القيوم ألف لام ميم الله لا إله إلا هو ألف لام ميم الله لا إله إلا هو الحي القيوم ተብሏል። ስለዚህ አላህ ተባረከ ወተዓላ እሺ እንዲልህ ከፈለክ እንዲሰማ ከፈለክ ዱዓ ላይ እነዚህ ሁለት ስሞችን ባህሪዎችን አብዛ። يا حي يا قيوم يا حي يا قيوم በል። ኢብኑ ሱኒ رحمه الله تعالى ዐመሉ ልየውሚ ወለይላ በተሰኘው ክታባቸው ላይ ከአነስ ብኑ ማሊክ እንደዘገቡት ነቢዩ ሰላቱ ወሰላም አንዳንድ ጉዳዮች ሲያስጨንቋቸው يا حي يا قيوم برحمتك أستغيث ይሉ እንደነበረ ተዘግቧል። يا حي يا قيوم برحمتك أستغيث أصلح لي شأني የሚለውንም መጨመር ትችላለህ። አንተ ሕያው የሆንክ አንተ ቋሚ የሆንክ ሌሎችንም ቋሚ የምታደርግ ጌታ ሆይ ረሕመትህን ጠይቅሃለሁ፣ በረሕመትህ እስቲጋታ ጠይቅሃለሁ፣ ድረስልኝ፣ እዘንልኝ፣ ከጭንቅ አውጣኝ ማለት ነው። لا تأخذه سنة ولا نوم። አላህ ሕያው ስለሆነ ቋሚም ስለሆነ እንቅልፍ የሚሆን ማንገላጀት አይይዘውማ። ሲና ማለት ተመስጠህ ከመተኛትህ በፊት ወይም ከመጋደምህ በፊት ቁጭ ብለህ እያለህ አንዳንዴ ቆመህም የሚገጥምህ የእንቅልፍ ሙቀዲማ ነው፣ መግቢያ ነው። ነው ማለት ደግሞ የሚታወቀው እንቅልፍ ነው። አላህ ዘንድ ሁለቱም የለም። ብዙ ጊዜ እንቅልፍ በምርጫ የሚደረግ ነው። አንዳንዴ ሊያሸንፍህ ይችላል፣ ሊይዝህ ይችላል። እንቅልፍ ያዘኝ ትላለህ አንተ ሳትጀምረው በፊት። አላህ ተባረከ ወተዓላ ሊተኛ ቀርቶ እንቅልፍም ይሁን ማንገላጀት አይይዙትም፣ የለም እሱ ዘንድ ጭራሽ ማለት ነው። ይሄ የሙሉነቱ መገለጫ። ነቢዩ ሰላቱ ወሰላም አላህ ተባረከ ወተዓላ አይተኛም ሊተኛም አይገባውም ብለዋል። ለሱ መተኛትም አይገባውም። ሊማዛ? ድክመት ነው። ማለቅ አለበት ብለህ ተጣድፈህ ትሰራው የነበረውን ስራ እንቅልፍ ያስቆመሃል። ስተኛ ማይደረገውን ልታደርግ ትችላለህ። ማይኮነውን ልትሆን ትችላለህ። ሙሳ ዓለይሂ ሰላም አላህ ተባረከ ወተዓላ ይተኛል እንዴ ብለው ህዝቦቻቸው ጠይቀዋቸው ሁለት ብርጭቆችን እጅህ ላይ ይዘህ ቁም ተብለው ብዙም ሳይቆዩ ብርጭቆ ወድቆ ተሰብሯል። መልሱን አግኝተዋል። አላህ ተባረከ ወተዓላ ሰማይን ምድርን የሚያቆየው እሱ ነው። ፍጥረታቱን በሙሉ የሚጠብቀው እሱ ነው። ኩለ የውሚን ሁወ ፊ ሻን፣ ሁሌም ስራ ላይ ነው። ስለዚህ አለመተኛት ለአላህ ሲሆን ሙሉነት፣ ለሰው ልጆች ግን ምንም አለመተኛት ሙሉነት አይሆንም። ሁሌ ጭራሽ ያልተኛ ሰው የታመመ ሰው፣ አእምሮ በሽተኛ የሆነ ሰው፣ አካሉ ወይም መንፈሱ የታመመ ሰው። ለሰው ሲሆን መተኛት አንዳንዴ ሙሉነት ይሆናል። ስለዚህ ሁሌም ሰው ልጆች ዘንድ ሙሉነት ነው የተባለ ነገር አላህ ዘንድ ሙሉነት ይሆናል አይባልም ማለት ነው። ለሰው ልጅ አለመተኛት ችግር ነው፣ ጉድለት ነው፣ ታሟል ማለት ነው ካልተኛ። ሰው ዘንድ የሙሉነት መገለጫ የተባሉ ነገሮች ሁሉ በልኩ ለአላህ የሚገባው አይባልም። ለአላህ የሚገባ የሆነው የሙሉነት መገለጫ ፍጥረታት ዘንድ ካለ ከዛ እጥፍ የሆነ አላህ ዘንድ አለ ማለት ነው። የሙሉነት መገለጫ ከሆነ ሙጥለቀን። እማ እንቅልፍ ለአላህ ተባረከ ወተዓላ በጭራሽ አይገባም። የድክመት የመድከም ምልክት ስለሆነ ማለት ሰው የሚተኛው አዲስ አቅም ለማግኘት ነርቮቹ እንዲያርፉ አቅም እንዲያገኝ ነው ለቀጣይ ስራ። አላህ ጭራሽ የማይደክም ጌታ ነው። له ما في السماوات وما في الأرض ሰማይና ምድር ውስጥ ያለው በሙሉ የእሱ له እሱ ብቻ። ሰማይ ላይ ምድር ላይ አንድ ስንዝር የምታክል ቦታ እኔ የፈጠርኳት አለች የሚል ማንም የለም። የተሟላ ቋሚ የሆነ የምድርም ይሁን የሰማያት ባለቤትነት እውነተኛ ንግስና የአላህ ብቻ። ሰማዋት ውስጥ ጀነት አለ፣ መላኢኮች አሉ፣ የአላህ ናቸው። ምድር ውስጥ ሰዎች አሉ፣ የቤት እንስሳት አሉ፣ የዱር አራዊት አሉ፣ ባህር አለ። ባህር ውስጥ ያሉ ተቆጥረው የማያልቁ ብዙ አይነት አይነት ያላቸው አሳዎች አሉ፣ ሌሎችም ፍጥረታት አሉ። ወማ በይነሁማ በሰማይና በምድር መሃልም እኛ ማናውቀው ብዙ አለ። ይሄ ሁሉ የአላህ የእሱ ብቻ። ስለዚህ ስትቸገር፣ ስትራብ፣ ስራ ስታጣ ባለሰፊው ሀብት የሆነውን አላህን ጠይቅ፣ ሰዎችን አትጠይቅ። ቢሰጡህም የመስጠት አቅማቸው ውስን ነው። እንዲሰጡ የሚያነሳሳቸው እዝነታቸውም ውስን ናት፣ የተገደበች ናት። አንዳንዴ ለልጁ እንኳ የወጪ ማይሰጥ ይገጥመሃል። አንተ ስላለው ብቻ ስራ ሲዘኝ ልትለው ትችላለህ። ታምሜያለሁ አሳክመኝ ልትለው ትችላለህ። በአግባቡ እንኳ ዞር ብሎ አይቶ አላህ ይስጥህ እንኳ ይላል። አላህ ተባረከ ወተዓላ በሩን አይዘጋም፣ ቢሰጥም አያልቅበትም። ያልቅብኛል ብሎም አይሰስትም። له ما في السماوات وما في الأرض። ከካዕባ ዙሪያ ጠዋፍ ያደረጉ አንድ የአላህ ወሊ በጊዜው የነበረ ባለስልጣን ምን እንዳሳካልህ ትፈልጋለህ? ምን ላደርግልህ ብለው ሲጠይቁት የአላህ ቤት ላይ ሆኜ እንዴት አንተን ጠይቃለሁ ብለውታል። ልክ ጠዋፋቸውን ጨርሰው ሲወጡ ጠብቆ ምን ላድርግልህ ሲላቸው አንተ ምንድን ነው ልታደርግልኝ የምችለው? ጀነት ትሰጠኛለህ? አልችልም። ከጀሃነም ታድነኛለህ? አልችልም። ታዲያ ምንድን ነው የምፈልገው? አይ ከዱንያ የምትፈልገው ዱንያን አይደለም ከአንተ ሙሉ ዱንያ በእጁ ከሆነችው ከአላህ እዛ ቤቱ አጠገብ ሆኜ እንኳ አላህን አልጠየቅኩትም ብለው መልስ ሰጥተውታል። ከዚህ ሁለት ነገር ነው የምንማረው። አንደኛ ለዱንያ ብዙ መጨነቅ እንደሌለብን፣ ሁለተኛ ዱንያንም ቢሆን ሊሰጥህ የሚችለው አላህ እንደሆነ ተባረከ ወተዓላ። ለሁ ማ ፊ ሰማዋት ወማ ፊል አርድ ሰማዋት ብዙ መሆኑን የሚገልጽ ነው። ሰማያት ሰባት ናቸው ቁርአን ላይ እንደተነገረው ምድር ሰባት እንደሆነች ቁርአን ላይ ተጠቁሟል። ሐዲስ ላይ ግን በግልጽ ተነግሯል። የሰውን መሬት የራሱ ያልሆነ አንዲትን ስንዝር የዘረፈ የወሰደ አላህ ተባረከ ወተዓላ የቅያም ቀን ሰባቱን ምድር አንገቱ ላይ ያጠልቅለታል ብለዋል። የጀዛውን አላህ ይሰጠዋል ማለት ነው። ሰባት ሰማይ ሰባት ምድር ከግዝፈታቸው ከስፋታቸው ከውፍረታቸው ጋር ውስጣቸው ላይ ካለው ፍጥረት ጋር በሙሉ የአላህ ብቻና ብቻ ነው። ለሱ ብቻ ስገድ፣ ለሱ ብቻ እረድ፣ እሱም ብቻ ፈራ፣ እሱ ብቻ ተመካ። ከሱ ውጭ ያሉ በሙሉ የሱ እንደሆኑ ወቅ። ما في السماوات ፍጥረታት የት ነው ያሉት? ከምድር በላይ ከሰማይ በታች ነው ያሉት። ምድር ስር ነው ያሉት። ሰማይና ሰማይ ላይ ምድርና ምድር ላይ ምድር ውስጥ ያሉ ነገሮች ሁሉ የአላህ ናቸው። አላህ ነው የፈጠራቸው፣ አላህ ነው የሚጠብቃቸው፣ አላህ ነው የሚንከባከባቸው፣ አላህ ነው ሲፈልግ የሚያጠፋቸው ከተባለ ነቢዩም ወልዩም መላኢካውም ሁሉም ከአላህ ውጭ የሚመለከው እዚህ ውስጥ ይገባል። ሁሉ በእጁ የሆነውን አላህን ተባረከ ወተዓላ ትተህ ደካማን መኽሉቅን ትናንት የመጣን ነገ ሊጠፋ የሚችልን ጠብቀኝ ድረስልኝ ልትል አይገባም። መን ዘ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒሃ፣ ማን ነው ያ እርሱ አላህ ዘንድ ያለ ፈቃዱ የሚያማልዳ ማን ነው? አላህ ዘንድ ያለ ፈቃዱ የሚያማልድ የለም ማንም ማለት ነው። በኢንካር መልኩ አላህ እየጠየቀ ነው። ማንም አላህ ዘንድ ያለ አላህ ፈቃድ አማላጅ ሊሆን አላህን እገሌን ታረቀው ሊል ሊጠይቀው አይችልም። ሸፋዓ ማለት አስሉ ሸፍዕ ከሚል የተወሰደ ነው። ሸፍዕ ማለት ጥንድ ማድረግ ማለት ነው ከቋንቋ አንፃር።
ከሸሪዓ አንጻር ሸፋዓ ብሎ ማለት ከአንድ ሰው አደጋን ለማስቀረት አሊያ ደግሞ ለእርሱ ጥቅምን ለማስገኘት አላህ ፊት ጉዳዩን ይዞ መቅረብ ማለት ነው፣ ማማለድ ማለት ነው። ለምን ሸፋዓ ተባለ ያልክ እንደሆነ የእሱን ጉዳይ ይዞ በመሄዱ የሁለት ሰዎች ጉዳይ ሆኖ መታየት ማለት ነው። በመሰረቱ የአንድ ሰው ጉዳይ ነው። አማላጅ እንዲሆን የተፈለገው ሰው የእሱን ጉዳይ ይዞ እንደ ራሱ ጉዳይ አድርጎ አላህ ፊት ሲቀርብ ጥንድ የሆነ ጉዳይ ይባላል። ስለዚህ ሸፋዓ ማለት ከአንድ አካል አደጋን ለማስቀረት፣ እሱን ከአደጋ ለማዳን አሊያ ደግሞ ለእሱ ጥቅም ለማስገኘት ደረጃ ከፍ ለማድረግ የሚደረግ የምልጃ ሂደት ነው፣ ስራ ነው። ይሄን ስራ አላህ ዘንድ ማንም ሊሰራው አይችልም ኢላ ቢኢዝኒ አላህ ፈቅዶ እንጃ። ስለዚህ አህለ ሱና ወልጀማዓ በመሰረቱ ሸፋዓ ምልጃ አለ ብለው ያምናሉ። የተወሰኑ ፍጥረታት አላህ ፊት ቆመው ሰዎችን ከአላህ ያስታርቃሉ፣ ያማልዳሉ። በመሰረቱ ምልጃ አለ ብለን እናምናለን። ግን ምልጃው ሶስት መስፈርት አለ። በደፈናው ምልጃ አለ፣ በሩ ክፍት ነው፣ የፈለግኩትን ሰው አማልደኝ እላለሁ ያማልደኛል ማለትም አይቻልም። ጭራሽ ምልጃ የሚባል የለም፣ ሁሉም በሰራው ስራ ብቻ ነው አኺራን የሚጋፈጠው አይባል። አንደኛ አማላጁ አላህ የፈቀደለት መሆን አለበት። ሁለተኛ ምልጃ የሚደረግለት አካል አላህ የፈቀደለት እውቅና የሰጠው የወደደው መሆን አለበት። ሸፋዓ ማለት ከሰው ልጆች ውስጥ ጉድለት፣ ችግር ያለበት አሊያ ደግሞ ከፍ ያለ ደረጃ እንዲያገኝ የሚፈለግን አካል ከአላህ ማስታረቅ ማለት ነው፣ ማማለድ ማለት ነው። አማላጅ ሆኖ አላህ ፊት መቆም ማለት ነው። ይህ ያለ አላህ ፈቃድ አይሆንም። መን ዘለዚ የሽፈዕ፣ ማን ነው እሱ አላህ ዘንድ ያለ አላህ ፈቃድ የሚያማልድ ሲባል ነቢይም ይሁን ወልይም ይሁን መላኢካም ይሁን ማንም ይሁን ማን አላህ ዘንድ በጣም ቅርብ የሆኑ ዓርሽን የሚሸከሙ መላኢኮች አሉ። እነሱም ቢሆን ማለት ምድርን ከረገጡ ሰዎች ሁሉ የበለጠ አላህ ዘንድ ክብር ያላቸው ነቢ ሙሐመድም ይሁን ዒሳም ይሁን ሙሳም ይሁኑ የትኛውም የሰው ልጅ የትኛውም ፍጡር አላህ ዘንድ ያለ አላህ ፈቃድ ሊያማልድ አይችልም ማለት ነው። ስለዚህ አንደኛው ትልቁ ፈቃድ አላህ መፍቀድ አለበት፣ ጉዳዩን መፍቀድ አለበት። ሁለተኛ የሚያማልዱትን አካል አላህ የተቀበለው መሆን አለበት፣ ላኢላሃ ኢለላህ ያለ መሆን አለበት። በጥቅሉ ከሙስሊሞች የሚቆጠር መሆን አለበት። ሶስተኛ የሚያማልደውን አካል በግለሰብ ደረጃ አላህ የፈቀደው የተቀበለው መሆን አለበት። እነዚህ ሶስቱም በቁርአን የተጠቀሱ ናቸው። ከሰዓቱ ጥበት አንጻር ወደዛ ወደ ዝርዝር አንገባ። وكم من ملك في السماوات لا تغني عنهم شفاعتهم شيئا إلا من بعد أن يأذن الله لمن يشاء إيش ويرضى። አሁን ያልነው እንዲሁ ዝም ብለን አይደለም፣ ቁርአን መሰረት አድርገን ነው። የተሳሳቱ ሰዎች ነቢይ ሸፋ ይሆኑኛል፣ እገሌ ሸፋ ይሆነኛል ይሉሃል። በምን አወቅ ነቢይ ለአንተ ሸፋዓ እንደሚሆኑ በምን አወቅ? በእርግጥ ሸፋዓ አይነቱ ብዙ ነው። ወደ 8 9 አይነት ሸፋዓ አለ። የሸፋዓ አይነቱ 8 9 አይነት ሸፋዓ አለ። አጠቃላዩ ሸፋዓ ከሆነ ና ከጭንቁ ሜዳ ሙስሊሞችና ካፍሮችን የሚለየው ሸፋዓ ላይ ከሆነ ሙስሊም በመሆንህ እዛ ውስጥ ልትካተት ትችላለህ። ግን ሌሎች ዝርዝር የሸፋዓ አይነቶች አሉ። እነዚህ የሸፋዓ አይነቶች ውስጥ አንዱን ታገኘ ዘንድ መስፈርቱ መሟላት አለበት። ከመስፈርቱ አንዱ ለአንተ ነቢ ሙሐመድ ሸፋዓ ሆነው እንዲቀርቡ አላህ መፍቀድ አለበት። በምን አወቅ? አታውቅም። ያንተን ሸፋዓ ይዞ የቀረበውን አካል አላህ እንደሚቀበሉ በምን ታውቃለህ? ስለዚህ ሸፋዓ የሚጠየቀው ከማን ብቻ ነው? ከአላህ ብቻ። ከነቢዩ ሸፋዓ ሆኑኝ አይባልም። አላህን ግን ነቢን ጉዳይን ይዘው ሲቀርቡ ተቀበልልኝ፣ ሸፊዔ አድርገልኝ ብትል ችግር የለም። ሸፊዓችን ነቢ አዎ፣ በጅምላ የእኛ ብቻ ሳይሆን የሁሉም ህዝብ ምድር ላይ ሰው ከተገኘበት ጊዜ ጀምሮ እስከ መጨረሻው የሰው ልጅ ድረስ ላሉ ህዝቦች ዋናውን ሸፋዓ ያደርጋሉ፣ ሸፊዕ ናቸው። ከዚህ አንጻር ግን በግለሰብ ደረጃ ሸፊዒ ነቢ ናቸው። ነቢ ሸፊዕ ሆነያል፣ ሸፊዕ ሁኑኝ ብለህ እሳቸውን ማናገር የለብህም። ቁል ሊላሂ ሸፋዓቱ መላ ጀሚዓ፣ ምልጃ በሙሉ ለአላህ ብቻ ነው። ከዚያ ተነጥሎ የሚወጣው እሱ ለፈቀደው ነው። ከዚያ ተነጥሎ የሚወጣው እሱ ለፈቀደው ነው። የዕለሙ ማ በይነ አይዲህም ወማ ኸልፈሁም፣ ከሰው ልጆች ፊት ለፊትም ያለውን ከኋላም ያለውን ያውቃል። ማ በይነ አይዲህም ማለት ወደፊት የሚሆነውም ማለት ነው። ወማ ኸልፈሁም ማለት ያሳለፉትን ማለት ነው። ፍጥረታት በሙሉ ያደረጉትን ሁሉ አላህ ያውቃል። ከሱ የሚሸሸግ ነገር የለምና ጥንቃቄ አድርግ። ወላ ዩሒጡነ ቢሸይን ሚን ዕልሚሂ፣ አላህ ዘንድ ካለው እውቀት የሰው ልጆች አያካቡም፣ በቁጥጥራቸው ስር አያደርጉም፣ አያገኙም إلا بما شاء እሱ የፈቀደውን ያክል እንጃ። من علمه ከአላህ እውቀት። ከአላህ እውቀት የሚለው በሁለት ተፈስሯል። አንደኛ ስለ አላህ የሚገልጸውን እውቀት ማለት ነው። ስለ ስሞቹ፣ ስለ ባህሪያቶቹ የሰው ልጆች ሊያውቁ አይችሉም አላህ ያሳወቃቸውን ያክል እንጂ። ግልጽ ነው። ولا يحيطون بشيء من علمه ከአላህ ጋር ግንኙነት ያለውን እውቀት የሰው ልጆች አያውቁም አላህ የሻውን ያክል እንጂ። አላህ ይሰማል፣ አላህ ያያል፣ አላህ ተባረከ ወተዓላ ሕያው ነው፣ አላህ ከዓርሽ በላይ ነው፣ አላህ በየሌሊቱ ወደ ቅርቡ ሰማይ ይወርዳል፣ አላህ ይደሰታል፣ አላህ የቅያም ቀን ለፍርድ ይመጣል፣ አላህ ይናገራል ተብሎ የተነገረናል። ስምም ላይ እንደዚሁ። ከዚህ ውጪ ግን ስለ አላህ ሌላ ነገር ማውራት አንችልም፣ ማወቅ አንችልም። አንዱ ተፍሲር ይሄ ነው። ولا يحيطون بشيء من علمه الذي يتعلق به هو። ሌላኛው ተፍሲር አጠቃላይ እውቀት ማለት ነው። የሰው ልጆች ዘንድ ያለው እውቀት በሙሉ ከአላህ የተገኘ وما أوتيتم من العلم إلا قليلا። አንተ ዘንድ ያለው እውቀት የራስህ የግል ይዞታ አይደለም፣ ከእናትህ ሆድ ይዘው የወጣኸው አይደለም፣ በገንዘብም የገዛኸው አይደለም። አላህ ነው ያስተማረህ። በገንዘብ ቢሆንማ ስንትና ስንት ውድ ከፍለው የሚማሩ አሉ። ነገር ግን ትምህርት ቤት ከዚህ በር ገብተው ከዚህ ይወጣል። መደበኛ ከታች ጀምሮ ያለ ትምህርትን በለው ከፍተኛ ተቋምን በለው ምንም ሳይለወጡ የሚወጡ ሰዎች አሉ፣ እኩል ከመማራቸው ጋር። ከዚህ እውቀት የማን ነው? የአላህ ነው። አላህ ነው የሚያሳውቀው፣ አላህ ነው የሚሰጠው። ስለዚህ የሰው ልጆች እነሱ ዘንድ ካለው እውቀት አላህ የሰጣቸው ከሆነ እውቀት አያውቁም አላህ የሻውን ያክል እንጂ። ስለዚህ እውቀት ከፈለክ ክታብ ከማገላበጥህ የበለጠ አላህ ሆይ እውቀት ስጠኝ በል። وقل رب زدني علما። በየማለዳው ነቢዩ الصلاة والسلام اللهم إني أسألك علما نافعا እያሉ አላህን ይጠይቁታል። አላህ ዒልም ከሰጠህ ነገሩ በጣም ቀላል ነው። وسع كرسيه السماوات والأرض፣ ኩርሲዩ መንበሩ ከሰማይ ከምድር ይሰፋል። ከሰማይ ከምድር ይሰፋል። ሰማይና ምድርን ያካብባል፣ ይውጣቸዋል እንደማለት ነው። وسع ማለት شمل ማለት ጋቢህን አንተ ላይ ስትጠቀልለው አንተ ላይ እንደሚጠቀለለው ከጋቢህ ስር እንደምትሆነው ሰማይና ምድር ከኩርሲ አንጻር ይውጣቸዋል እንደማለት ነው። ሐዲስ ላይ ከነቢ እንደተነገረው ሰባቱ ሰማያትና ሰባት ምድር ከኩርሲ አንጻር ሜዳ ላይ እንደተጣለ ቀለበት ያክላሉ ተብሏል። ሰባት ምድርና ሰባት ሰማይ ከኩርሲ ስፋት አንጻር ሜዳ ላይ የተጣለን ቀለበት ያክላሉ ይመስላሉ ተብሏል። የዓርሽ ስፋት ደግሞ ከኩርሲ አንጻር ሜዳው ከዛች ቀለበት የሚሰፋውን ያክል ነው ተብሏል። ሜዳው ከቀለበቷ ይበልጣል። ኩርሲም ዓርሽም ከኩርሲ ልክ እንደዚሁ ይበልጣል፣ ይሰፋል ማለት ነው። ኩርሲ ራሱን የቻለ መክሉቅ ነው ቅድም እንዳልነው እንጂ ዓርሽ አይደለም። አብዱላህ ብን ዓባስ ረዲየላሁ ዐንሁ ወአርዳህ ኩርሲይን መውዲዑ ቀደሚ ረብ ብለዋል። የአላህ ተባረከ ወተዓላ እግር ያለበት ስፍራ ነው ብለዋል። ዓርሽን ደግሞ የአላህ ተባረከ ወተዓላ ዙፋን ነው ተብሏል። እንዴት ነው? በምን መልኩ ነው? አልተነገረንም፣ አናውቅም። ለአላህ ዓርሽ አለው፣ አላህ ከዓርሹ በላይ ነው። በምን መልኩ? አላሁ አዕለም። ኩርሲ ያለው ኩርሲ ከዓርሽ ዝቅ ብሎ ከሰማይና ምድር ከፍ ብሎ ያለ ትልቅ ግዙፍ ፍጡር ነው። እንዴት ነው ኩርሲዩ የአላህ ተባረከ ወተዓላ የእግር ስፍራ ላይ ያለ ነው? እንዴት ነው አይባል። የአላህ ባህሪ ላይ አብዱላህ ብን አባስ ሶሐባ ናቸው። ከሳቸው ይሄ ተነግሯል። አላህ በዚህ መልኩ እንዲህ ሆኖበታል፣ እንዲህ አድርጎበታል አላሉም። እንዲህ አይነት ነገር ላይ ደግሞ ከራሳቸው ፈጥረው አይናገሩም ኢብኑ አባስ። ሌሎችም ይሄን አልተቃወሙም። ኩርሲ አለ፣ አላህ ተባረከ ወተዓላ የፈጠረው ሰፊ ፍጡር ነው። ከዓርሽም ይሁን ከኩርሲ አላህ የሚፈልገው ነገር የለም። ቅድም እንዳልነው ዓርሽና ኩርሲን ከመፍጠሩ በፊት የት ነበረ? በዓርሽ ላለማመን የምትፈጥረው ምክንያት ነው ለመሸሽ። መልስም አለው። መልሱም ቢሰጥህ ቀድመህ ቁርአንና ሐዲስ ላይ የተነገረን ሁሉ አመኛለሁ ካላልክ መልሱም አያርካህም እንጂ አቡ ረዚን አልዑቀይሊ ከሳቸው የተላለፈ ሐዲስ አለ። وإن كان في سنده مقال። አላህ ሰማይና ምድርን ዓርሽን ከመፍጠሩ በፊት የት ነበረ ለሚለው ጥያቄ መልስ አለው። ግን ጥያቄው አግባብነት ያለው ጥያቄ አይደለም። አላህ ከዓርሽ በላይ ነው፣ አለቀ። ከዛ በፊት ስለነበረው ነገር እመን ተብለህ አልተገደድክም። የተገደድከው ከዛ በኋላ ከተነገረህ በኋላ ስላለው ነገር። አሁን ላይ አላህ ከዓርሽ በላይ ነው ብለህ እመን ብቻ ነው የታዘዝከው። ወላ የኡዱሁ ሒፍዙሁማ፣ ሰማይን ምድርን የሰው ልጆችን ፍጥረታትን በሙሉ መጠበቅ አይከብደውም አሉ። የኡዱሁ ሒፍዙሁማ ተትንያው ለሰማይና ለምድር ነው። ነገር ግን ሌሎችንም ፍጥረታት እዛ ውስጥ ያሉትንም ከዛ ውጭ ያሉትንም አላህን ተባረከ ወተዓላ መጠበቅ አይከብደውም። ይዞታ በገዘፈ በሰፋ ቁጥር መጠበቁ ያስቸግራል። ሀብት የበዛ እንዴት ላስተዳድረው ነው፣ ከዚህ በላይ ማስፋፋት የለብኝም የሚሉ ሰዎች አሉ። አላህ ግን ተባረከ ወተዓላ የፈጠራቸው ፍጥረታትን ሰማይን ምድርን ከግዝፈታቸው ጋር መጠበቁ አያቅተውም፣ አይከብደውም፣ ይጠብቃቸዋል። አንድ ቀን ሰማይ ምድር ከቁጥጥሩ ውጭ ሆነው ሌላ አጋዥ ጠይቆ በጭራሽ አያውቅም። ولئن زالتا إن أمسكهما من أحد من بعده ሰማይና ምድርን አላህ ነው ተባረከ ወተዓላ የሚይዛቸው፣ ያኒ የሚያቆያቸው። አንድ እንኳ ቢዛቡ ቢወገዱ መልሶ የሚያቆማቸው ማንም የለም ብለዋል። وهو العلي العظيم አላህ ተባረከ ወተዓላ ዓሊይ ነው፣ ከፍ ያለ ነው። ራሱን ከፍ ያለ ነው፣ ከሰማያት በላይ ከዓርሽ በላይ ነው ያለው። ወከዛሊክ በባህሪያቱም ከፍ ያለ ነው፣ ዝቅ ያለ ለአላህ አይገባም የሚባል ባህሪ የለውም። ወከዛሊክ በቀድሩም በቀህሩም ከፍ ያለ ነው። ዑሉው ሶስት አይነት ነው። ዑሉው ዛት፣ ዑሉው አሲፋት ወዑሉው አልቀህር ይባላል። አሸናፊነቱም ከፍ ያለ ነው። ባህሪያቱም ከፍ ያሉ ናቸው። እራሱ ከፍ ያለ ነው ተባረከ ወተዓላ። ከሱ ከፍ ብሎ ማንም ምንም የለም ማለት ነው። ከሱ ትዩም የሆነ ማንም የለም። ከፍጥረታቱ ሁሉ ከፍ ብሎ ነው ያለው። ከፍ ማለቱ የሙሉነት መገለጫ ነው። ዝቅ ማለት የጉድለት መገለጫ ነው። ስለዚህ አላህ እላይ መሆኑ በቁርአን በሐዲስ በዐቅል በፊጥራ የተረጋገጠ ጉዳይ ነው። ፊጥራቸው አቅላቸው የተጋጨ የተቀየረ ሰዎች አላህ እላይ መሆኑን አስተባብለው አላህ የለም አላህ አለ ያለ ቦታ ይለዋል፣ ወይም ደግሞ አላህ አለ ሁሉም ቦታ ይለዋል። ላ፣ አላህ ላይ ነው ያለው ጀለ ወዐላ። ቁርአን እየቀራህ እኮ ነው። ታዲያ አላህ አለ እላይ ነው ያለው ካልክ ወሁወ መዐኩም ለምን ተባለ? እሱ ከእናንተ ጋር ነው ለምን ተባለ ሊልህ ይችላል። ይህን ኢማም አሕመድና ሌሎችም መልስ ሰጥተውበታል። ከእናንተ ጋር ነው የተባለው ከቁርአኑ አገባብ እንደምንረዳው በእውቀቱ ማለት ነው። ألم تعلم أن الله يعلم إيش ما في السماوات وما في الأرض። በዕልም ጀመረው። አንቀጹን ሲዘጋውም በዕልም ዘጋው። በዕልም ተጀምሮ በዕልም የተጠናቀቀ አንቀጽ ላይ መሃሉ ላይ አላህ ከእናንተ ጋር ነው ከተባለ በምኑ ነው ማለት ነው? በእውቀቱ ነው ማለት። በራሱማ ከዓርሽ በላይ እንደሆነ ቁርአን ላይ ነግሮናል። ራሱ ከዓርሽ በላይ እንደሆነ ቁርአን ላይ ነግሮናል። ወሁወ አልዓሊዩ አልዓዚም አላህ ተባረከ ወተዓላ ዐዚም ነው። ዐዚም ማለት ሀያል ማለት ነው፣ ኩሩ ማለት ነው፣ ጉድለት የሌለበት ማለት ነው ተባረከ ወተዓላ። ይህ የአያተል ኩርሲ ሐቂቃ ባጭሩ ማብራሪያ ሲሆን አያቱል ኩርሲ أعظم آية የአንቀጾች ሁሉ ታላቅ አንቀጽ ከመባሉ አንጻር እንደዚህ በአጭሩ ማብራራት ከባድ ነው። ወላኪን ዑሙመን እዚህ የተፈለገው አያቱል ኩርሲ ላይ መልካም ባህሪያትን ለራሱ አላህ እንዳጸደቀ የጉድለት ምልክት የሚባሉትን ከራሱ እንዳራቀ እንረዳለን። ለምሳሌ አላህ ተባረከ ወተዓላ አንድና ብቸኛ እንደሆነ፣ አላሁ ላ ኢላሃ ኢላ ከሱ በቀር አምላክ እንደሌለ፣ ሁለተኛ እንደማያንቀላፋ እንደማይተኛ ጉድለትን ከራሱ አርቋል። ወከዛሊክ የሁሉ ነገር ንጉሥ ባለቤት እንደሆነ፣ ስልጣኑ የተሟላ እንደሆነ፣ ያለሱ ፈቃድ ምንም ነገር እንደማይሆን፣ ሁሉ ነገር ጠንቅቆ እንደሚያውቅ፣ ምንም እንደማይረሳ፣ የሰው ልጆች ከፊት ከኋላቸው ያለውን በሙሉ እንደሚያውቅ፣ ኩርሲ እንዳለው፣ ዐዚም እንደሆነ፣ ራሱ ባህሪው ከፍ ያለ እንደሆነ ኢላ ገይሪ ዛሊክ ከአያቱል ኩርሲ መረዳት እንችላለን። ወቢላሂ ተውፊቅ። ሰላም አለይኩም።